ሃሌሉያ! የጌታ ቤተሰቦች፣ የጌታ ሰላም፣ የእግዚአብሔር ደስታ በልባችሁ ላይ ይሁን። እግዚአብሔር ዛሬ በልዩ ሁኔታ እግዚአብሔር ይናገረናል። እግዚአብሔር በሚናገረው ቃል መፈወስ ይሆናል፣ ነፃ መውጣት ይሆናል፣ ተጽዕኖ ይሰበራል፣ አዲስ ነገር በሕይወታችሁ ይጀምራል። እግዚአብሔር ለዘላለም ይባረክ። እንዲህ በሚል ርዕስ የእግዚአብሔርን ቃል አካፍላለሁ። በዓለም ዙሪያ ሁሉ ያላችሁ በዚህ ቃል እንደምትጽናኑ እርግጠኛ ነኝ። እግዚአብሔር በቤታችሁ ላይ፣ እግዚአብሔር በሕይወታችሁ ላይ የቃሉ መንፈስ እንዲያሳርፍ በኢየሱስ ስም ጸልያለሁ። እንዲጀምር ጸልያለሁ። ዛሬ በኢየሱስ መፈታት እንደሆን፣ የሞተባችሁ ነገር እንዲነሳ፣ ያለቀ ነገር እንዲቀጥል፣ አዲስ ነገር በሕይወታችሁ ላይ እንዲሆን፣ ለውጥ እንዲሆን፣ መፈታት እንዲሆን፣ መውረስ እንዲሆንላችሁ በጌታ በኢየሱስ ስም ጸልያለሁ። ድንበር ያደረጋችሁ ነገር ዛሬ ተመታ ይሁን። ከዚህ ልክ አታልፍም የሚል በኢየሱስም የጠላት ጉልበት ሁሉ የተመታ ይሁን። በጌታ በኢየሱስም አዋጅ ሁሉ የተገለበጠ ይሁን። በኢየሱስም የተገለበጠ ይሁን። በኢየሱስም የተገለበጠ ይሁን። እግዚአብሔር እናመሰግናለን። ስለ ምሕረት እናመሰግናለን። ስለ ቸርነት እናመሰግናለን። ስለ መልካምነት እናመሰግናለን። በኢየሱስ ስም አሜን። እንዲህ በሚል ርዕስ የእግዚአብሔርን ቃል አካፍላለሁ። ትፈለጋለህ በሚል ርዕስ፣ ትፈለጋለህ በሚል ርዕስ የእግዚአብሔርን ቃል አካፍላለሁ። ትፈለጋለህ ሴቴ፣ ትፈለጋለህ፣ ትፈለጋለህ። ሰው፣ ሁኔታ፣ ነገሮች አትፈለግም አትፈለግም እያለ ሊሆን ይችላል እና ከዚህ በኋላ አታስፈልግም እያለ ሊሆን ይችላል። እግዚአብሔር ቃል ዛሬ ትፈለጋለህ የሚል ቃል ነው በልቤ እግዚአብሔር የሰጠው ቃል። ይህን ቃል አካፍላለሁ። ማቴዎስ ምዕራፍ 21 ላይ ቁጥር 1 ጀምሮ ያለውን ቃል አብረን እናያለን። ወደ ኢየሩሳሌምም ቀረበ፣ ወደ ደብረ ዘይትም ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዛም ጊዜም የታሰረችውን አህያ ውርንጭላም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዷችኋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል ላይ በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጭላዋንም አመጡለት። ልብሳቸውንም በእርሷ ላይ ጫኑ፣ ተቀመጠባቸው። ሃሌሉያ! እግዚአብሔር ለዘላለም የተባረከ። ከሕዝቡ እጅግ ብዙ ሰዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎች ከዛፍ ጫፍ ጫፍን እየቆረጡ በመንገድ ላይ ያነጥፉ ነበር። የቀደሙትም ሕዝብ የሚከተሉትም ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌም በገባ ጊዜ ሞላው ከተማ ይህ ማን ነው ብለው ተናወጡ ይላል። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢይ ኢየሱስ ነው እያሉ አሉ ይላል። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ። የገንዘብም ለዋጮችን ገበታቸውን፣ የርግብ ሸጪዎችንም ወንበሮቻቸውን ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። ይህ ብቻ አይደለም። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ሃሌሉያ! ጌታ ለዘላለም የተባረከ። እኔ በጣም የሚገርመኝ ጌታ ኢየሱስ የገንዘብ ለዋጮችን ሁሉ ወንበር ከገለበጠ በኋላ ወይም ቤተ መቅደሱ ውስጥ ያሉትን ትክክለኛ ያልሆነውን ነገር ካስወገደ በኋላ አንድ ነገር ነበር ያደረገው። በጣም የአምላክነት ርኅራኄ፣ የአምላክነት ምሕረት ልጆቹ ስለሆኑ እዛ ውስጥ ላይ የተለያየ የታመሙ፣ የወደቁ፣ ሰው ያላያቸው፣ ካህናት ያላዩአቸው፣ ጻፊዎች ያላዩአቸው በተለያየ ችግር ውስጥ ያሉትን ምን አረጋቸው? ፈወሳቸው ይላል። ነፃ አወጣቸው ይላል። ወገኖች ሆይ፣ አህያይቷ በአህያ የመጣበት ምክንያት ምንም አጥቶ አይደለም፣ ኪዳኑ ይፈጸም ዘንድ የዋህ የሆነው ንጉሥሽ ይመጣል፣ የዋህ የሆነው በአህያ ውርንጭላይቷ ላይ የተባለው ይፈጸም ዘንድ ይሄ ሆነ።
እና ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል ላይ በውርንጭላይቷም ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተናገረው ይፈጸም ዘንድ ይህ ሆነ ይላል። እና አህያይቷን ማንም ያልፈለጋትን ኢየሱስ ፈለገ ሊቀመጥባት። ማንም ያልፈለጋትን፣ በቀበሌ በሰፈር የማትፈለጊውን፣ የሆነ ወቅት ይፈለግ ነበር። የሆነ ወቅት በቃ የሆነ ነገር ሲኖር ሰው ይፈለግ ነበር። ዛሬ ማን ይፈልገኛል የምትል ሰው ካለ እግዚአብሔር ይፈልግሃል። እህቴ እግዚአብሔር ይፈልገሻል። ወንድሜ ይፈልግሃል። አባቴ እግዚአብሔር ይፈልግሃል። ለክብር ይፈልግሃል። ለቁም ነገር ይፈልግሃል። ለብዙ ትውልድ ምሳሌ እንድትሆን ይፈልግሃል። ከፍ ሊያደርግህ ይፈልጋል። እንድትወርስ መንገድ ሊከፍትልህ ይፈልጋል። ለካ እግዚአብሔር ቀን እስከሚመጣ ነበር ያኔ ታስራ የቆየችው። የእግዚአብሔር ጊዜ እስከሚመጣ ነበር ታስራ የቆየችው። የእግዚአብሔር ጊዜ ሲመጣ ግን በሯ ተከፈተ። ያውም ንጉሥ ኢየሱስ መጣላት። ሃሌሉያ! ኢየሱስን አገኘች። ያ ሁሉ መዘገያቷ፣ ያ ሁሉ ሰው መግፋት፣ ያ ሁሉ ሰው አለመጠየቅ፣ ሰው የእሷን ጉዳይ የት ናት ብሎ ያችን አህያ ማንም የፈታት የለም፣ ማንም የፈለገ የለም። ግን የሚገርማችሁ ኢየሱስ ሲመጣ ግን ሞላ ኢየሩሳሌም ነው የፈለገው። ሞላ ኢየሩሳሌም። ትልቁ ኢየሱስ ደግሞ ኢየሩሳሌም ላይ በአህያ የመጣበት ምክንያት በጣም የሚገርማችሁ ሰው በፈረስ ጦርነት ጦር ይዞ መዋጋት ያውቁታል። ነገር ግን እንዲህ በአህያ እንዲህ ተቀምጦ ሲመጣ ጦር ይዞ አይደለም የመጣው እሱ። አህያ ማለት አህያ ራሱ የዋህ ነው እንግዲህ ፈረስ አይደለም፣ ፈጥኖ የሚሄድ አይደለም። ስለዚህ ጦረኛ አይደለም፣ ሰው ለውጊያ የሚጠቀም አይደለም አህያ። ስለዚህ በአንድ ምክንያት በአንድ ምሳሌ ደግሞ ሰላምን ይዞ ነው የመጣው። የሰላም ምሳሌ ነው ጌታ ኢየሱሳችን። ጌታ ኢየሱስ ሰላም ይዞ ወደ ኢየሩሳሌም ገባ። ሰላም ለእናንተ ይሁን ብሎ ገባ። የሚገርማችሁ ግን መንገድ ላይ የሆነው አቀባበል፣ ልብሳቸውን እያወለቁ ያነጠፉበት፣ ከዛፍ ጫፍ ጫፍ እየቆረጡ ሆሳና በዳዊት ስም በእግዚአብሔር ስም የሚመጣ የተባረከ ነው ሆሳና እያሉ እና ይሄ ሁሉ ይጮህ የነበረው ሕዝብ የሚገርማችሁ ቤተ መቅደስ ገብቶ ያን ገበታቸውን ሲገለባብጥ እርግብ ሸጪዎችን ምናምን ሲያስወጣ ካህናቱ ተባሳጨ። ምንድን ነው ይዞ ይመጣሉ? ተናደዱ። የሚገርማችሁ የአቀባበል system፣ የግርግሩ ብዛት የኢየሱስን ልቡ ላይ ሊሰራ ያለው የአምላክን ፈቃድ ሊያግድ አልቻለም። ሃሌሉያ! ሰው አባብለው ሰው አታለው መሻገር የማይችልበት አንድ ነገር ብቻ ነው። የእግዚአብሔር መንግስት ነው። የእግዚአብሔርን ሐሳብ ነው። ሸውዶ በዚህ ምድር ለመኖር ማይችለው። ሰውን ሊሸውድ ይችላል። በገንዘብ ይሸውዳል፣ በሁኔታዎች ይሸውዳል፣ በሌላ መልክ ይሸውዳል። ሰው እኮ ፊቱንም እኮ ዛሬ ፊቱንም እኮ ያረጀውን ፊት እየቀየረ ነው በሆነ artificial። ምክንያቱም መለዋወጥ ይችላል። ሰው ማታለል ይቻላል። እግዚአብሔር ማታለል ግን አይቻልም። ለዚህ ነው ጌታ ኢየሱስ ገለባበጠ። አቀባበሉ እሱን አልከለከለው። ይሄን ያክል ሆች እንኳን መጣልኝ ብሎ ያ ግርግር እልል ያለው ህዝብ ሁሉ ቤተ መቅደስ ላይ ያ እርግብ ሸጮችን ነጋዴዎችን ሲያስወጣ ተናደዱ ካህናት። ምክንያቱም ቢዝነሳቸው ነው የተመታው፣ ገንዘባቸው ነው የተመታው፣ ምድራዊ ነገራቸው ነው የተመታው። አያችሁ፣ ምድራዊ ነገር ነበር እዛ ውስጥ ቤተ ክርስቲያን ውስጥ ነበር። ያን ሁሉ ገለባበጠ። አያችሁ፣ የአባቴ ቤት አለ የጸሎት ቤት፣ የወደቀ የሚነሳበት፣ የወደቀ ተስፋ የሌለው ተስፋ የሚያገኝበት፣ የታመመ የሚድንበት፣ ነፃ የሚወጣበት እንጂ አለ እናንተ የምትገለጡበት አይደለም አለ። እግዚአብሔር ከተሳሰነበት ነገሩ ሁሉ እግዚአብሔር ዛሬ ይመልሰን። ዛሬ ወደ ቤቱ ይመልሰን። ዛሬ ወደ መንፈሳዊ እውቀት ይመልሰን። ወገኖች ሆይ፣ ጌታ ኢየሱስ በምንም ሁኔታ አልተታለለም። የመጣበት ዓላማ ያ ስለሆነ ሃሌሉያ። ተበሳጩ። በጣም የገረመኝ ግን እዛ ውስጥ ለዓመታት በሽተኛ ሆኖ የወደቁ፣ የሚበሉ የሌላቸው የወደቁ፣ የእርግጠኛ ሰውነታቸው የከሳ፣ ማንም ዞር ብሎ ያላያቸው ሰዎች ነበሩ። ሁሉንም ይላል ኢየሱስ ፈወሳቸው። ሁሉንም ፈወሳቸው ይላል። ዛሬ አንድ ነገር፣ አንድ ንጉሥ መጥተዋል። የናዝሬቱ ኢየሱስ መጥተዋል ወደ ቤትሽ፣ ወደ ሕይወትሽ። ማን አየኝ? ማንም አላየኝም። ንጉሥ በየወር በቃ ትልቅ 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 ደስታ በሕይወትሽ ላይ ዛሬ እንደተፈጠረ አድርገሽ ዛሬ ይህን ቃል ስታስቢ፣ ይህን ቃል ስትሰሚ አዲስ ነገር በሕይወትሽ ላይ መምጣት ይጀምራል። እውነት ልንገርሽ፣ የመጣው የሆነ ሰው ንጉሥ አይደለም፣ የሆነ ሰው አይደለም፣ የነገስታት ንጉሥ ጌታ ኢየሱስ ወደ ቤትሽ የመጣው፣ ወደ ቤት ወደ ሕይወት የመጣው። እሱ ሲመጣ ማይፈልግ ሰው የለም፣ ማይፈልግ ሰው የለም። አህያይቷን እኮ ሰው የፈለገው ኢየሱስ ስለተቀመጠባት ነው። ዛሬ የጌታ መንፈስ ሲነካ ሰፈር ይፈልጋል፣ ከተማ ይፈልጋል፣ ሕዝብ ይፈልጋል፣ ትውልድ ይፈልጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የመፈለግ ዘመን ሆኗል። ሬሴ ትፈለጋለሽ፣ ትፈለጋለህ የሚል ነው። ትፈለጋለህ፣ ትፈለጋለህ ወንድሜ ትፈለጋለህ። ከዚህ በኋላ ከሰው መጨረሻ ሆኛለሁ። ድሮ እንዲህ አልነበርኩ፣ እንዲህ አይደለሁም፣ እኔም ብዙ ሰዎች ቀደሙ የምትል ወንድሜ ስማኝ። ንግዴ ተበላሽ፣ ዘመኔ ተበላሸ የምትሉ አልተበላሸም። ትፈለጋለህ። ኢየሱስ ለክብር ይፈልጋል፣ ከፍ ያደርግሃል። ማንም ቢገባ፣ ማንም ዳር ቢያወጣ፣ ከማንም በማንም ዘንድ ያንተ ነገር ባይኖር በሰማይ አለ። በእግዚአብሔር ዘንድ ባለው እውቅና፣ ባለው ሐሳብ፣ በእግዚአብሔር ባለው አጀንዳ ትፈለጋለህ። በእግዚአብሔር ፊት ማንም የወደቀ ሰው የለም። ማንም እግዚአብሔርን ፈልገው የከሰረ የለም። እግዚአብሔር ሲመጣ ለዓለም ሁሉ ይገልጣል። በጌታ በኢየሱስም በሕይወት ላይ ድል ይሁን፣ በሕይወት ላይ ሰላም ይሁን። በኢየሱስም ዛሬ የአሸናፊነት መንፈስ ደግሞ ይፈለጋሉ የሚል መንፈስ በልባችሁ ላይ ይፈሳል። ዛሬ ተስፋ መቁረጥ፣ የሞት መንፈስ፣ የሐዘን መንፈስ፣ ከዚህ ሕይወት ቢሞት የሚል ይሄ ጠላት በጆሮአችሁ ላይ ያሰማው ነገር ወደ እናንተ አይመጣም። በእንቅልፋችሁ፣ በሕልማችሁ፣ እባብ ምታው በተለያየ ችግር ሌላ ነገር እያያችሁ ማበዴ ነው መውደቄ ነው የምትሉ ሰዎች አትወድቁም። ዛሬ እግዚአብሔር የመፈለግን የነፃነትን የክብርን ዘመን እያመጣ ነው በእናንተ ሕይወት ላይ። ዛሬ ትፈለጋለሽ፣ ትፈለጋለህ ወንድሜ፣ ትፈለጋለህ ለክብር። ያንተ ነገር አለቀ ያልከው ነገር ቀጥሏል። ሰማይ ያልጨረሰውን ነገር፣ ሰማይ የፈታውን ነገር ምድር ሊዘጋ አይችልም። በጌታ በኢየሱስ ስም እግዚአብሔር የሚሸውደው ነገር ስለሌለ ትዝ ይላችኋል። ሉቃስ ምዕራፍ 19 ላይ ዘኬዎስ ማንም አይፈልገው፣ ምንም ብር ቢኖረው የሚፈለግ አይደለም። ኃጢአት በተለይ ጻድቃን ነን የሚሉ ሰዎች አይፈልጉትም። እኛ ጌታ የኛ ብቻ ነው ነው የሚሉት። ከዛ ህዝቡ ብዛት ስለበዛ መጣና ሾላ ላይ ወጥቶ ሲመጣ አገኘኛል ብሎ ሲመጣ ጌታ ኢየሱስ ውረድ አለ። አንተ ቤት ውል ዘንድ ይገባኛል አለ። ቤቱ ሲገባ ያደረገውን ታውቃለህ? አራት እጥፍ አድርጌ ከማንም የወሰድኩትን መልሳለሁ፣ የአንተ መግባት ለእኔ በቂ ነው። ኢየሱስ ልክ እንደገባ ምንድን ነው ያለው? መዳን ለዚህ ቤት ሆኗል አለ። የሚገርማችሁ ኢየሱስ በመግባቱ የተበሳጩ ሰዎች ነበሩ። ዘኬዎስ ሰፈር ያሉ ሰዎች ተበሳጩ፣ መረራቸው፣ ለመሰላቸው እንዲሁ ወድቆ ማየት ነበር የሚፈልጉት። ያ መርገም፣ ያ እነሱ ያስቡ የነበሩት መርገም በሱ ላይ አልሆነም። እግዚአብሔር ወደደው፣ እግዚአብሔር ፈለገው፣ እግዚአብሔር ለዓላማው ለየው። ሃሌሉያ! የሰው ልጅ የመጣው ኃጢአተኛ ሊያድን፣ ሊፈታ፣ ሰው ሊያረገው፣ ወደ መንግስቱ ሊያደርስ። ሃሌሉያ! ዛሬ ወገኖች በምድራችን ላይ ማንም ወደ እግዚአብሔር መንግስት ገባ አልገባ ጉዳዩ አይደለም አይደል? ብዙ ሰዎች የየራሳቸውን ሐሳብ አሳክቶ ምድሪቷ ላይ ማለፍ ነው የሚፈልጉት። ይሄ ነው አይደለ? እግዚአብሔር የክርስቶስን አገልግሎት የምናገለግልበትን መንፈስ ከዛሬ ጀምሮ በላያችን ላይ ይፍሰስ፣ ያፍስስልን፣ ያፍስስልን፣ ሞገስ ይስጠን። ወገኖች ሆይ የእግዚአብሔርን ቃል ከፍ ባደረገነው ቁጥር ታሪክ ይቀየራል። በጌታ በኢየሱስም ማንም ባይፈልጋችሁ፣ ፓስተሩ ባይፈልግ፣ ነቢዩ ባይፈልግ፣ ሀብታም ዘመድ ባይፈልግ፣ እግዚአብሔር ፈልጎሻል። እግዚአብሔር ፈልገዋል። ታላቅ ታምራት በቤት ጀመረ፣ በሕይወትሽ ላይ ጀመረ። መጽናናት ሆነልሽ፣ ደስታ ሆነልሽ። በጌታ በኢየሱስም ተባርካችሁ ቅሩ። እግዚአብሔር ከእናንተ ጋር ይሁን። አሜን።